ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረጀብ ሚዲያ ተከታታዮች እንደምን አላችሁ? በያላችሁበት የአላህ ጥበቃ ይለያችሁ እላለሁኝ። ዛሬ እንግዲህ በምስሉ ላይ እንደምትመለከቱት የዚህን አባት ታሪክ ባጭሩ ምናልባት ያልሰማ ሰው ካለ እናገርና ቀጥታ ወደ ራሴ ፕሮግራም እገባለሁኝ ማለት ነው። እንግዲህ ማነሳው በዛው ዙሪያ ነው። ኢቢኤስ ቴሌቪዥን ላይ እንደተመለከታችሁት አብዛኞቻችሁ የዚህ አባት ታሪክ መቼም ያላስለቀሰው ሰው አለ ብዬ አልገምትም። ምክንያቱም እኔም አንዷ ስለሆንኩኝ ማለት ነው። እጅግ በጣም አሳዛኝ የቤተሰብ ታሪክ ነው እና አባት ለልጆቹ የከፈለው መስዋዕትነት ቤተሰቡን ለማዳን ልጆቹ ከሌሎች ልጆች ተለይተው እንዳይታዩና ከሌሎች ልጆች አንሰው እንዳይገኙበት ያደረገው መስዋዕትነት የእውነት በጣም የሚያስለቅስና የአብዛኛው ኢትዮጵያውያኖች አባቶች ታሪክ ነው ብዬ አስባለሁኝ። ምክንያቱም ሁላችንም እንደምናውቀው አገራችን ላይ ያሉት አባቶች የከፈሉትን መስዋዕትነት የሚዘነጋ አይደለም እና ማለት ነው። ስለሳቸው ታሪክ መለስ ብዬ ሳወራ እኚህ አባት ጥሩ ደህና የሚባል አይነት ኑሮ ይኖሩ ነበር እና ልማት ምናምን በሚል ሱቃቸው ይነሳና እሳቸውን በድንጋጤ ስኳር በሽታ ነበረባቸውና ያኛው ያገረሻል ማለት ነው። ስለዚህ የአልጋ ቁራኛ ይሆናሉ ለጊዜያዊ። ከዛም በኋላ እሳቸውን ለማሳከም የነበረው ገንዘብ ወጣ፣ ሁሉ ነገር አለቀ። ባዶ እጃቸውን ነበር የቀሩት ማለት ነው። ስለዚህ የቤተሰቡ ህልውና እንግዲህ አሳሳቢ ሁኔታ ላይ ሆነና እሳቸው የግድ መስራት ነበረባቸው። ምክንያቱም ቤተሰባቸው ከሌሎች አንሰው እንዳይታዩ እንዳይራቡባቸው በሚል ነው። ሊስትሮ መስራት ጀመሩ። 35 ብር ነበር መጀመሪያ ያገኙት እንደተናገሩት እና ልጆቻቸው ዳቦ ገዝተው መግባት ቻሉ። ያ ደግሞ በጣም አስደሰታቸው እና ከዛ በኋላ ስራቸው ሆነ ማለት ነው። 3 ዓመትን አስቆጥረዋል እንዳወሩት ያንን ስራ መስራት ከጀመሩ። እንዲሁም ደግሞ ባለቤታቸው የአቅሟን ትሰራ ነበረ። ውጭ ላይ በመውጣት የጉልበት ስራዎችን በመስራት ታግዛቸው ነበረ። ነገር ግን ያው የጉልበት ስራ እንደመሆኑ መጠን ታማሚ ሆና ቤት ውስጥ ተቀመጠች ማለት ነው። ያም ደግሞ ሌላው ከባዱ ነገር ነበር ለዚህ አባት ማለት ነው። ቤተሰቦች አሉ፣ አራት ልጆች፣ እንዲሁም ደግሞ ባለቤታቸውም ደግሞ ታመመች ማለት ነው። ስለዚህ መድኃኒት ያስፈልጋል። እንደዚህ አይነት ከባድ ሁኔታ ውስጥ ገብተው ነበር ማለት ነው። ይህ አባት እንግዲህ ረዥም እድሜና ጤና ተመኝተናል። እንግዲህ አላህ ባሪያውን ሊረዳ ሲፈልግ በፈለገው አካል ይረዳል ማለት ነው። ሌላው ኢቢኤስን እንደ ድርጅት አለማመስገን ንፉግነት ነው። እንደ ማንኛውም ኢትዮጵያዊ ከልብ እናመሰግናለን ኢቢኤሶች። በቀጣይ ወደ መጣሁበትና የኔን ርዕስ አውራለሁ ማለት ነው። ያ ምንድነው? ምን ያክሎቻችንን ወላጆቻችንን እያወራን ያለነው ያው ስለ አባት ስለሆነ በተደጋጋሚ አባት አባት እያልኩ ልናገር እችላለሁ። እናም ምን ያክሎቻችንን ወላጆቻችንን ወይም አባታችንን እወድሃለሁ አባዬ ላደረክልኝ መስዋዕትነት፣ እኔን እዚህ ስላደረስከኝ፣ ለከፈልከው መስዋዕትነት በጣም እወድሃለሁ የምንለው ምን ያክሎቻችንን? ስለዚህ ያላልንም ካለን ደግሞ ላስታውሳችሁ እወዳለሁ ማለት ነው። ሌላው ከዚህ ጋር የማነሳው ምንድነው፣ ለቤተሰብ ራሳቸውን እንደ ሻማ አቅልጠው ለሌላው ብርሃን የሚሆኑ የአረብ ሀገር እህቶችን ሳላነሳ ማለፍ አልፈልግም። ምክንያቱም እነሱ በስራ በተግባር በተጨባጭ ያሳዩ ናቸው ማለት ነው። ለቤተሰብ ያላቸውን ፍቅር፣ ለቤተሰብ መስዋዕትነት፣ ራስን መስዋዕት አድርጎ ለቤተሰብ መሆንን ከእናንተ የእውነት ትምህርት መውሰድን አስተምራችሁናል ማለት ነው። ከቤተሰብም አልፎ ብዙ ጊዜ ለዲን ጉዳይ የሚቆሙት እነሱ ናቸው። ወላጆቻችሁ ደግሞ በሀያት ያሉ ሰዎች እንግዲህ ይህ ትልቅ እድል፣ ይህ ወርቃማ እድል ነው በእውነቱ ሁሉም ሰው ላይታደለው ይችላል። ስለዚህ ያሏችሁን ኒዕማዎች፣ የተሰጧችሁን የቆዩላችሁን ኒዕማዎች የእውነት ተጠቀሙባቸው። እንዲሁም ደግሞ እስቲ ፍቅርን እንኳን መግለጽ፣ ሌሎች ነገሮችን ልታደርጉ ትችላላችሁ፣ ግን ፍቅርን መግለጽ እወድሃለሁ አባዬ እንድትሉ ላስታውሳችሁ እወዳለሁኝ ማለት ነው። ሌላው ወላጆቻችንን ያጣን ሰዎች ደግሞ ምንድን ነው ማድረግ የምንችለው? ትልቁ ሀብት ዱዓ ነው።
ያው የሰው ልጅ ዘሩን ሲቀጥል ጊዜ የሚያገኘው ከትልቅ ኒዕማዎች አንዱ ያው ኸይር ስራው ይቀጥልለታል ነው። እና እነሱ እኛን ወደዚህ ምድር ያመጡበትን ዋነኛ ምክንያት እንዲሁም ደግሞ የለፉበትን ዋጋ አናሳጣቸው። ምክንያቱም ዱዓ በማድረግ ለወላጆቻችን ያላቸውን ሀሰናት መጨመር እንችላለን። ያው ሌላው ኸይር ስራቸው እንዲቀጥል ደግሞ ማድረግ የምንችላቸውን ጥሩ ስራዎችን ለሰዎች በማበርከት በዛ መልክ ኸይር ስራቸው እንዲቀጥል ማድረግ እንችላለን ማለት ነው። ምክንያቱም ማድረግ የምንችለው ከጎናችን ከሌሉ ያን ብቻ ስለሆነ ማለት ነው። ስለዚህ ውዶች፣ ወላጆቻችሁ ወይ አባታችሁ በሀያት ያለ ሰዎች የእውነት ጋሻችሁ፣ ከለላችሁ፣ መከታችሁም ጭምር ነውና ያላችሁን ኒዕማ ስታጡት ነው የምታውቁት፣ ስታጡት ነው የሚገባችሁ። ለእናንተ መኖራቸው ምን አይነት ትልቅ value እንዳለው የሚገባችሁ ስታጧቸው ነው። እና በሀያት እስካሉ ድረስ እንንከባከባቸው፣ የሚገባቸውን እናድርግላቸው የሚለውን ላስታውሳችሁ እወዳለሁ። በእርግጥም አውቃለሁ አብዛኞቻችሁ መስዋዕትነትን የምትከፍሉ ናችሁ ለቤተሰቦቻችሁ። ኢትዮጵያውያን እንደዛ ነን አብዛኞቻችን ብዬ አስባለሁኝ። ምክንያቱም ከሚታየው ተጨባጭ አንጻር ማለት ነው፣ የሌላውን ስለማላውቅ ነው። ሌላው ደግሞ ይህን አባት መርዳት ነው። ይህን በተመለከተ ነው ለማውራት የፈለኩት። ያው ኢቢኤስ ላይ ተቀምጧል የአካውንት ቁጥራቸው ማለት ነው። አቅማችን የቻለን ሰዎች ብንረዳቸውና ካሉበት ችግር እንዲያገግሙ የመፍትሄ አካል ብንሆን ኸይር ነው እላለሁኝ። አቅማችን የቻልን ሰዎች ብቻ ማለት ነው። ስለዚህ ውዶቼ፣ ወላጆቻችን የእጆቻቸውን መሸብሸብ፣ የእጃቸውን መድረቅ ከበስተጀርባው እኛን ለማልማት፣ እኛ እንደዚህ አምረን ውብ ሆነን እንድንታይ፣ የተሻለ ደረጃዎች እንድንደርስ የተከፈሉ መስዋዕትነት ናቸው እና ብዙ ብዙ ናቸው፣ ተጠቅሶ አያልቅም መቼም። ነገር ግን ፕሮግራሜን እኔ በዚሁ ለመቋጨት ወደድኩኝ። እናንተም ያላችሁን ሀሳብና አስተያየት comment ላይ አስቀምጡልኝ። ከወደዳችሁት ቪዲዮን like፣ share ማድረጉን አትዘንጉት እያልኩኝ እስካሁን አብሬያችሁ የነበርኩት እኔ ኡሙ መርየም ነኝ። ፊ አማኒላህ።